ተመልካቾቻችን፣ እየተከታተላችሁ የምትገኙት ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ እየደረሰ የሚገኘውን ዜናችንን ነው። በተከታይነት ደግሞ ክልሎቻችንን የምንዳስስበትን ቀለሞቻችን የተሰኘውን ዘገባችንን ወደ እናንተ እናደርሳለን። አጭር ጉዳይን አስቀድማለሁ። የቁልቢ ገብርኤል ዓመታዊ የንግስ ክብረ በዓል በሰላም እንዲከበር ቅድመ ዝግጅት ተደርጓል ሲል የምስራቅ ሐረርጌ ዞን ፖሊስ ገለጸ። የምስራቅ ሐረርጌ ዞን ፖሊስ አዛዥና የበዓሉ አከባበር ግብረ ኃይል ሰብሳቢ ኮሚሽነር ናስር መሐመድ ለኢትዮጵያ ዜና አገልግሎት እንደገለጹት ለበዓሉ ታዳሚ የሀገር ውስጥና የውጭ ሀገራት እንግዶች ደህንነትን ለመጠበቅ ዝግጅት ተደርጓል ብለዋል። ከየትኛውም አቅጣጫ የሚመጡ መንገደኞችን ደህንነት ለመጠበቅ ደግሞ ከአጎራባች ክልሎች የጸጥታ ኃይሎች፣ ከመከላከያ ሰራዊትና ከፌዴራል ፖሊስ ጋር በጥምረት እየተሰራ መሆኑን ገልጸዋል። በበዓሉ ማክበሪያ ስፍራ የወንጀል ድርጊትን የሚፈጽሙ ግለሰቦችን ለመቆጣጠርና ፈጣን ፍትህ ለመስጠትም ጊዜያዊ ፖሊስ ጣቢያ፣ አቃቢ ሕግና ጊዜያዊ ፍርድ ቤት መቋቋሙንም ገልጸዋል። የበዓሉ ታዳሚዎች በህገወጥ ድርጊት የተሰማሩ ሰዎች ሲያጋጥሟቸው በስልክ ቁጥር 02 56 662 090 ደውለው ጥቆማ በመስጠት ወንጀልን እንዲከላከሉ ኮሚሽነር ናስር አሳስበዋል። በበዓሉ ወቅት የትራፊክ መጨናነቅ እንዳይፈጠር በበዓሉ ዋዜማና በበዓሉ ዕለት ከባድ የጭነት ተሽከርካሪዎችን በመንገድ ላይ አቁሞ መሄድና መተላለፍ እንደማይቻልም ተናግረዋል። የቁልቢ ገብርኤል ዓመታዊ የንግስ በዓል በየዓመቱ በታህሳስና ሐምሌ ወራት በርካታ ምዕመናን በተገኙበት ይከበራል። ዘገባው የኢትዮጵያ ዜና አገልግሎት ነው። በተከታይነት ደግሞ በዝርዝር ወደምንመለከተው ጉዳያችን እናልፋለን። ብሔረሰባዊ ማንነታችን ከኢትዮጵያዊነት ማንነት ጋር አመዛዝነን በመሄድ ለሀገራዊ ሰላም መስራት ይገባል ሲሉ የአርባ ምንጭ ወጣቶች ተናገሩ። ነባር የኢትዮጵያ ባህሎች ሰላምን በማጠናከር ያላቸውን ሚና ተረድቶ በአግባቡ መጠቀም ይገባናልም ብለዋል። አንዷለም መናን ወጣቶቹን አነጋግሯቸዋል።
በኢትዮጵያ ነባር ባህሎችና እውቀቶች ሀገራዊ መሰረትን በማስቀጠልና ሰላምን በማምጣት ያላቸው ሚና ከፍ ያለ ነው። ከነዚህ መካከል የጋሞ የግጭት መፍቻ ባህል ድቡሻ ይጠቀሳል። ድቡሻ ባለፉት ጊዜያት ሀገራዊ አለመግባባትን በማብረድ የአርባ ምንጭ ወጣቶች በስክነት ወደ ሰላም እንዲሄዱ አድርጓል። ለመሆኑ እኒህ ነባር ባህሎች ወጣቶችን ሊያስቀጥሏቸው የቻሉት እንዴት ነው? የአርባ ምንጭ ከተማ ወጣቶች የሱነ ሳሙኤልና ደጉ ደሳለኝ መሰረታዊ የወጣቶች ስክነት መነሻው የድቡሻ ስርዓት በአግባቡ መተግበር በመቻላችን ነው ብለዋል።
የጋሞ ወጣቶች ስነ ልቦና ስሪት ከድቡሻ ስርዓት የሚቀዳ ነው። ጎሜን የሚፈራ ወጣት ነው ያለው። ችግር አለ። እንደ ማንኛውም አካባቢ ጋሞ ውስጥም የልማት ጥያቄ አለ፣ የሰላም ጥያቄ አለ። ነገር ግን እነዚህን የሚፈቱበት መንገድ ከባህላዊ አስተዳደር
እኛም አፋችን ሞልተን በድፍረት የምንናገረው አርባ ምንጭ ላይ ማንም ሰው በዘሩ፣ በብሔሩ፣ በሃይማኖቱ አልተፈናቀለም። ወደፊትም ደግሞ አይፈናቀልም። ምክንያቱም እኛ ከአባቶቻችን የተቀበልነው ድቡሻ ስርዓት ስላለ በዚህ ስርዓት የአባቶችን ታላቅነት የሚያከብር፣ የወጣቶችን ደግሞ ከአባቶች በታች መሆንን መስማትን መማርን ያጎለበተ ስርዓት በዚያ ውስጥ ስላደግን በሰላማችንና በአንድነታችን በደንብ መታወቅ ችለናል ብዬ አስባለሁ።
አሁን ባለው ሁኔታ አንዳችን የሌላኛችን ሕመምን ባለመገንዘብ የሚፈጠሩ ችግሮችን በጋራ መፍታት እንዳንችል አድርጎናል የሚሉት የአርባ ምንጭ ወጣቶች ራሳችን በሌላኛችን ጫማ አድርገን በመገንዘብ ለኢትዮጵያ ሰላም መስራት ይገባል ብለዋል።
ጥፍሬ ቢታመም ወይም አፍንጫ አካባቢ ቢታመም፣ የሆነ የሰውነት አካል ቢታመም እረፍት አግኝተ ሰላም አግኝተ መተኛት አትችልም፣ ማረፍ አትችልም። ሀገርም እንደዛው ነች። በየትኛውም በኢትዮጵያ ሀገር መንግስት ውስጥ በየትኛውም ክልል፣ ወረዳ፣ ቀበሌ፣ መንደር ውስጥ ያለ ሰላም የሀገርን ሰላም እንደሚነካ፣ የሀገርን ሰላም እንደሚያናጋ፣ ኢትዮጵያ እንደምትታመም በዛ ውስጥ መገናዘብ ጥሩ ይመስለኛል።
ስለዚህ የራሳችንን ሕዝብ ወደን ኢትዮጵያ በምትባል ዣንጥላ ውስጥ ሆነን ሌሎችንም ደግሞ አክብረን፣ የራሳችንን መውደድ ብቻ ሳይሆን ሌላውንም ብሔር አክብረን ለሌላውም ብሔር ቋንቋ፣ ባህል፣ ማንነት ስፍራ ሰጥተን እውቅና ሰጥተን የራሳችንንም ደግሞ አስከብረንና አንገታችንን ቀና አድርገን የምንሄድበት ነው ባይዘውና።
ብዙ ጊዜ ማንነታችንን ከሀገር ይበልጥብንና አመዛዝኖ ማስቀጠል እየተሳነን ሰላምም ስናጣ ብዙ ጊዜ ችግር እንቅፋትም ሲሆንብን ይታያልና ሁለቱን ነገሮች አመዛዝኖ በመሄድ በኩል እንደ ወጣት፣ እንደ ኢትዮጵያዊ ወጣት እንዴት መሰራት አለበት ብለህ ታስባለህ?
ነው ኢትዮጵያዊነትና ማንነትን ስገልጸው ኢትዮጵያ የሚባል ትልቅ ቤት ውስጥ ያሉ እያንዳንዱ ብሔር ብሔረሰቦች ምሰሶዎች ናቸው። እኚህ ምሰሶዎች ኢትዮጵያ ለምትባል ቤት ውስጥ የእያንዳንዳቸው ቁጥራቸው መብዛት ማነስ ተጽዕኖ ሳያሳድር ሁሉም አስፈላጊ ሆነው ኢትዮጵያዊነትን በደንብ ማጉላትና ለሰዎችም ማሳየት እንችላለን ብዬ አስባለሁ።
ጋሞነትና ኢትዮጵያዊነት ተጋጭቶብኝ ላስታርቃቸው ተቀምጬ አላውቅም። ታላቁ የጋሽ አሰፋ ጫቦ አባባል አለ። Clearly የሚያሳየው እሱን ነው። ጋሞ ላይ ድንጉዛንም ለመልበስ፣ አረንጓዴ፣ ቢጫ፣ ቀይ የኢትዮጵያንም ሰንደቅ ዓላማ ለመልበስ አትቸገርም። ከራሴ ጋር የሚጋጭ ነገር የለውም። ያ የመጣው ኢትዮጵያ የምትባል ሀገር ሳትኖር ጋሞ የሚባል፣ አማራ የሚባል፣ ኦሮሞ የሚባል፣ ወላይታ የሚባል የለም ብሎ ማሰብ ይሻላል ማለት ነው።